በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከእኔ የበዛ ሰላም ለእናንተም ብዝት ይበልላችሁ እያልኩኝ እንግዲህ ዛሬ ከባለፈው የቀጠለ መጽሐፍ ትንቢት ኢሳይያስ ምዕራፍ 46 ላይ የባቢሎን አማልክት ብለን ነበረ ያቆምነው፣ እንግዲህ አንብበን ማለት ነው። ዛሬ ደግሞ ምዕራፍ 47ን የባቢሎን ውድቀት ከሚለው ጀምረን እንደ እግዚአብሔር መልካም ፍቃድ አብረን እናነባለን ማለት ነው። እናንተም አብራችሁ ይቆዩ። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበቃን እንዲዘጋጀን አድርገን፣ አሜን። ትንቢተ ኢሳይያስ ምዕራፍ 47 የባቢሎን ውድቀት። አንቺ ድንግል የባቢሎን ልጅ ሆይ ውረጂ፣ በትቢያ ላይ ተቀመጪ። የከላዳውያን ሴት ልጅ ሆይ ከዚህ በኋላ ልጄ ሆይ ከዚህ በኋላ ለ30 ቅምጥል አትባይምና ያለ ዙፋን በመሬት ላይ ተቀምጪ። ወፍጮ ወስደሽ ዱቄትን ፍጪ፣ ክንብሽንም ግለጪ፣ ሽበትሽ ይታይ፣ ባትሽን ግለጪ፣ ወንዙንም ተሻገሪ። ኅፍረትሽ ይገለጣል፣ ውርደትሽም ይታያል። ጽድቅ ከአንቺ ይወሰዳል፣ እንዲሁም በአንቺ ፈንታ ሰውን አሳልፌ አልሰጥም። ታዳጊሽ የሠራዊት ጌታ የእግዚአብሔር ስሙ የእስራኤል ቅዱስ ነው። የከላዳውያን ሴት ልጅ ሆይ ከዚህ በኋላ የመንግስት እመቤት አትባይምና በድንጋጤ ዝም ብለሽ ተቀመጪ፣ ወደ ጨለማም ውስጥ ግቢ። በሕዝቤ ላይ ተቆጥቼ ነበር፣ ርስቴንም አረከስሽ። በእጅሽ አሳልፌ ሰጠኋቸው፣ ለሽማግሌዎችም አልራራሽም። ቀንበራቸው እጅግ አክብደሻል። አንቺም እኔ ለዘላለም እመቤቴ እሆናለሁ፣ አንቺም እኔ ለዘላለም እመቤት እሆናለሁ ብለሻል። ይህንንም በልብሽ አላሰብሽም፣ ፍጻሜውንም አላስታወስሽም። አሁንም አንቺ ቅምጥል ተንዘልለሽ የምትቀመጪ በልብሽም እኔ ነኝ ከእኔ በቀር ሌላ የለም፣ መበለትም ሆኜ አልኖርም፣ የወላድ መካንነትም አላውቅም የምትይ ይህንን ስሚ። አሁን ግን በአንድ ቀን እነዚህ ሁለት ነገሮች በድንገት ይመጡብሻል። የወላድ መካንነትና መበለትነት። ስለ መተቶችሽ ብዛት፣ ስለ አስማቶችሽ ጽናት ፈጽመው ይመጡብሻል። በክፋትሽ ታምነሻል። አንቺ ግን እኔ ነኝ ከእኔ በቀር ሌላ የለም ብለሻል። በዝሙትሽ ኅፍረት ያሰብሽውን እወቂ። በልብሽ እኔ ነኝ ከእኔ በቀር ሌላ የለም ብለሻል። ስለዚህ ምክንያት ጥፋት ይመጣብሻል፣ ጥልቀቱንም አታውቂም፣ በውስጡም ትወድቂያለሽ። ጉስቁልና ይመጣብሻል፣ ማምለጥም አይቻልሽም። ሞት ድንገት ይመጣብሻል፣ አታውቂም። ከአስማቶችሽ ከሕፃንነትሽ ጀምሮ ከተማርሽውም ከመተቶችሽም ብዛት ጋር ቁሚ። በከፋ ምክር ደክመሻል። አሁንም የሰማይ ከዋክብት የሚቆጥሩ ከዋክብት የሚመለከቱ ይነሱ ያድኑሽም፣ ምን እንደሚያመጣብሽም ይንገሩሽ። እነሆ ሁሉም እንደ እብቅ እሳት ይቃጠላል፣ ሰውነታቸውም ከነበልባል አያድኑም። እንደ እሳት ፍምም ይሆንብሻል። በላያቸው ትቀመጫለሽ፣ እነርሱ ረዳቶችሽ ይሆናሉ። ከሕፃንነትሽ ጀምሮ ደክመሽ ሰው በራሱ ይሳሳታል፣ አንቺ ግን መድኃኒት የለሽም ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ትንቢተ ኢሳይያስ ምዕራፍ 48። እግዚአብሔር ሁሉን የፈጠረ ሁሉን የሚያውቅ ስለመሆኑ። እግዚአብሔር ሁሉን የፈጠረ እና ሁሉን የሚያውቅ ስለመሆኑ። እናንተ በእስራኤል ስም የተጠራችሁ ከይሁዳም የወጣችሁ በእውነት ሳይሆን በጽድቅም ሳይሆን እርሱ እየጠራችሁ በእስራኤል አምላክ በእግዚአብሔር እየጠራችሁ በእስራኤል አምላክ በእግዚአብሔር ስም የምትምሉ የያዕቆብ ቤት ሆይ ይህንን ስሙ። በቅድስት ከተማ ስም የተጠራችሁ ስሙም የሰራዊት ጌታ እግዚአብሔር የሚባል በእስራኤል አምላክ የምትደገፉ ይህንን ስሙ። የቀድሞውን ነገር ከጥንት ተናግሬአለሁ፣ ከአፌም ወጥቷል፣ ድንገት ያደረግሁት ምስክርም ሆኗልና እርሱም ተፈጽሟል። አንተ እልከኛ አንገትም የብረት ጅማት ግንባርህም ናስ እንደሆነ አውቄአለሁና፣ ስለዚህ አንተ ጣዖቴ ይህንን አድርጓል፣ የተቀረጸው ምሳሌና ቀልጦ የተሰራው ምሳሌ ይህንን አዘዙኝ እንዳትል የሚሆነውን ከመሆኑ በፊት ነገርሁህ አስረዳሁህም። ሁሉን ሰምተሃልና አላወቅህም። ከዛሬ ጀምሮ የሚሆነውን አዲስ ነገር እገልጣለሁኝ። እነርሱም አሁን እንጂ ከጥንት አልተፈጠረም፣ አንተም እነሆ አውቄያቸዋለሁ እንዳትል ከዛሬ በፊት አልሰማሃቸውም፣ አላወቅህም፣ አላስተዋልህም፣ ጆሮህንም ከጥንት አልከፈትሁልህም። አንተ ፈጽሞ ወንጀለኛ እንደሆንህ ከማኅፀንም ጀምረህ ተላላፊ ተብለህ እንደተጠራህ አውቄአለሁና ስለ ስሜ ቁጣዬን አሳይሃለሁ፣ እንዳላጠፋህም ግርማዬን አመጣብሃለሁ። እነሆ ለወጥሁህ፣ ነገር ግን በብር አይደለም፣ ከመከራም እንቶን አውጥቼሃለሁ። ስለ እኔ ስለ ራሴ ይህንን ለአንተ አደርገዋለሁ፣ ስሜ ተነቅፏልና ክብሬንም ለሌላ አልሰጥም። ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ ፊተኛው ነኝ፣ እኔም ለዘላለማዊ ስማኝ፣ እኔ ፊተኛ ነኝ፣ እኔም ለዘላለማዊ ነኝ እንጂ ምድርን መስርታለች፣ ቀኜም ሰማያትን አጽንታለች። እጠራቸዋለሁ፣ በአንተ ድነትም መጥተው ይቆማሉ። ሁሉም በአንተ ድነት ሁሉም ይቆማሉ። ሁሉም በአንድነት ተሰብስበው ይሰማሉ። ይህንን ማን ነገራቸው? አንተ በመውደድ የከለዳውያን ዘር አስወግድ ዘንድ ፍቃድህን በባቢሎን ላይ አደረግሁ። እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱንም ትከናወንለታለች። ጀምሬ በስውር አልተናገርሁም። ከሆነበትም ዘመን ጀምሮ እኔ በዛ ነበርሁ። አሁንም ጌታ እግዚአብሔር መንፈሱን ልኮልኛል። ትከናወንለታለች። ወደ እኔ ቅረቡ፣ ይህንን ስሙ። እኔ ከጥንት ጀምሬ በስውር አልተናገርሁም። ከሆነበት ዘመን ጀምሮ እኔ በዚያ ነበርሁ። አሁንም ጌታ እግዚአብሔር መንፈሱን ልኮልኛለኝ። ታዳጊ የእስራኤል ቅዱስ እንዲህ ይላል፣ እኔ የሚረባህን ነገር የማስተምር፣ የምትሄድበትን መንገድ እንዴት እንደምታገኝ የምመራ አምላክ እግዚአብሔር ነኝ። ትእዛዜን ብትሰማ ኑሮ ሰላምን እንደ ወንዝ ጽድቅህንም እንደ ባህር ሞገድ በሆነ ነበር። ዘርህም እንደ አሸዋ የሆድህንም ትውልድ እንደ ምድር ትቢያ በሆነ ነበር። አሁንም ስምህ ከፊቴ ባልጠፋና ባልፈረሰ ነበር። ከባቢሎን ውስጥ ከከላዳውያን ኮበለሉ።
በእልልታ ድምፅ ተናገሩ። ይህንን ይስማ፣ እስከ ምድር ዳርቻ ድረስ አውሩና እግዚአብሔር ባሪያውን ያዕቆብን ታድጎታል በሉ። በምድረ በዳም በተጠሙ ጊዜ ውሃ ከዓለቱ ውስጥ ያፈልቅላቸው ነበረ። ዓለቱም ተሰነጠቀ፣ ውሃውም ይፈስስላቸው ነበረ፣ ሕዝቤም ይጠጡ ነበረ። እንግዲህ ኃጥአን ደስታ አያደርጉም ይላል እግዚአብሔር ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ትንቢተ ኢሳይያስ ምዕራፍ 49። እስራኤል የአሕዛብ ብርሃን። እስራኤል የአሕዛብ ብርሃን። ደሴቶች ሆይ ስሙኝ፣ እናንተ ከአሕዛብ አድምጡ። ከረዥምም ዘመን በኋላ እንዲህ ይሆናል ይላል እግዚአብሔር፣ ከእናቴ ሆድ ጀምሮ ስሜን ጠርቷልና፣ ከአፌ እንደተሳለም ሰይፍ አድርጓልና፣ በእጁ ጥላ ሰውሮኛልና፣ እንደተሳለ ፍላጻም አድርጎኛልና፣ በሰገባው ውስጥም ሸሽጎኛል። እርሱ እስራኤል ሆይ አንተ ባሪያዬ ነህ፣ በአንተ አከብርሃለሁ አለኝ። እኔ ግን በከንቱ ደከምሁ፣ ምንም ጥቅም ለሌለውና ለከንቱ ጉልበት ፈጀሁ። ስለዚህ እግዚአብሔር ይፈርድልኛል፣ መከራዬንም በአምላኬ ፊት ነው አልሁ። አሁንም በእግዚአብሔር ፊት ክብሬ አለሁና አምላኬ ጉልበቴ ሆኖኛልና፣ ያዕቆብን ወደ እርሱ እንድመልስ እስራኤልም ወደ እርሱ እንድሰበስብ ባሪያ ሆነው ዘንድ ከማኅፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል። እርሱ የያዕቆብ ነገዶች እንደገና እንድታስነሳ ከእስራኤልም የተበተኑትን ወደ አባቶች ቃል ኪዳን እንድትመልስ ባሪያዬ ትሆን ዘንድ ለአንተ እጅግ ታላቅ ነገር ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌአለሁና ይላል ታዳጊህ የእስራኤል አምላክ እግዚአብሔር እንዲህ ይላል። ሕይወቱን የሚያስጨንቃትን በአሕዛብ የተጠላውን የአለቆች ባሪያ ቀደሱት። ነገሥታት ያዩታል፣ አለቆቹም ስለ እግዚአብሔር ብለው ተነስተው ይሰግዱለታል። የእስራኤል ቅዱስ ታማኝ ነውና እኔም መርጬሃለሁና። የእስራኤል ሕዝብ ወደ ኢየሩሳሌም መመለስ። እግዚአብሔር እንዲህ ይላል፣ በተመረጠችው ዕለት ሰምቼሃለሁ፣ ድህነት በሚደረግበትም ቀን ረድቼሃለሁ። ቃል ኪዳኔን አድርጌ ለሕዝብ ሰጥቼሃለሁ። ምድርንም ታቀና ዘንድ ውድማ የሆኑትን ርስቶች ትወርስ ዘንድ የተጋዙትን ውጡ፣ በጨለማም የተቀመጡትን ተገለጡት ዘንድ በመንገድም ሁሉ ላይ ይሰማራሉ። ማሰማሪያቸውም በጥጊያ ጎዳና ሁሉ ላይ ይሆናል። የሚራራላቸውም ያጽናናቸዋል፣ በውሃ ምንጮችም በኩል ይመራቸዋል። አይራቡም፣ አይጠሙም፣ የፀሐይ ትኩሳት አይጎዳቸውም። ተራሮች ሁሉ መንገድን አደርጋለሁ፣ ጎዳናዎችን ሁሉ መሰማሪያ ይሆናሉ። እነሆ እነዚህ ከሩቅ፣ እነሆም እነዚህ ከሰሜን ከምዕራብ፣ እነዚህ ከፋርስ ሀገር ይመጣሉ። እግዚአብሔር ሕዝቡን ይቅር ብሏልና ከሕዝቡም ችግሮችን አጽንቷልና። ሰማያት ሆይ ደስ ይበላችሁ፣ ምድርም ደስ ይበላት፣ ተራሮችም እልል ይበሉ። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ልጆቿን ትረሳለች? ከማኅፀንዋም በተወለደውስ አትራራም? ሴት ይህንን ብትረሳ እኔ አንቺን አልረሳሽም። እነሆ እኔ በእጄ ግንቦችሽንም ሳልሁ፣ አንቺ ሁል ጊዜ በፊትሽ ነሽ። አንቺ ሁል ጊዜ በፊቴ ነሽ። ካፈረስሁሽ በኋላ ፈጽነሽ ትታነጺያለሽ፣ ያፈረሱሽ ከአንቺ ይወጣሉ። ዓይንሽንም አንስተሽ ዙሪ፣ ዓይንሽንም አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ፈርሰሻልና ፈጽመሽም ጠፍተሻልና በአንቺ ለሚኖሩ ሰዎች ዛሬ ጠባብ ትሆኝባቸዋለሽ፣ ያጠፉሽም ከአንቺ ይርቃሉ። አጥተሻቸውም የነበሩ ልጆችሽ በጆሮሽ ስፍራ ጠብቦናልና የምንቀመጥ ቦታ አስፊልን ይላሉ። አንቺም በልብሽ የወላድ መካን ሆኛለሁና እኔ መበለት ነኝና እነዚህ ማን ወለደልኝ? እነዚህንስ ማን አሳደጋቸው? እነሆ ብቻዬን ቀርቼ ነበረ፣ እዚህስ ከወዴት መጡ ትያለሽ። ጌታ እግዚአብሔርም እንዲህ ይላል፣ እነሆ እጄን ወደ አሕዛብ አነሳለሁ፣ አርማዬንም ወደ ደሴቶች አቆማለሁ። ወንዶች ልጆችሽም በብብታቸው ታቅፈው ያመጧቸዋል፣ ሴት ልጆችሽንም በጫንቃቸው ላይ ይሸከሟቸዋል። ነገስታትም አሳዳጊዎችም አባቶችሽ ይሆናሉ፣ እቴጌዎቻቸውም ሞግዚቶችም ይሆናሉ። ግንባራቸውም ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽንም ትቢያ ይልሳሉ። እኔም እግዚአብሔር እንደሆንሁ ታውቂያለሽ። እኔም በመተማመን የሚጠባበቁ አያፍሩም። በውኑ ምርኮን ከኃይለኛ እጅ መቀማት ይቻላልን? በግፍ የተማረከስ ይድናልን? እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ፣ የጨካኖች ብዝበዛ ያመልጣሉ። እኔም ፍርድሽን እፈርድልሻለሁ፣ ልጆችሽንም አድናለሁ። የአስጨናቂዎችሽንም ስጋቸውን ይበላሉ፣ እንደ ጣፋጭ ወይን ጠጅ ደማቸውን ጠጥተው ይሰክራሉ። ሥጋ ለባሹ ሁሉ እኔ እግዚአብሔር መድኃኒትሽ ነኝ፣ መድኃኒትሽ ታዳጊሽ፣ የያዕቆብን ኃይል የምደግፍ እኔ ሆንሁ ያውቃሉ። የያዕቆብን ኃይል የምደግፍ ሆነው ያውቃሉ። ቃሉ ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ትንቢተ ኢሳይያስ ምዕራፍ 50። እግዚአብሔር እንዲህ ይላል፣ እናታችሁን የፈታሁበት የፍቿ ደብዳቤ የት አለ? ወይስ እናንተ የሸጥሁ ከአበዳሪዎች ለማን ነው? እነሆ ስለ ኃጢአታችሁ ተሽጣችኋል፣ ስለ በደላችሁ እናታችሁ ተፈትታለች። እነሆ መጣሁ፣ ሰውም አልነበረም፣ ተጣራሁ፣ የሚመልስም አልነበረም። እጄን ለማዳን ጠንካራ አይደለምን? ወይስ ለማዳን አልችልምን? እነሆ በገሠጽሁ ጊዜ ባሕርን አደርቃለሁ፣ ወንዞችን ምድረ በዳ አደርጋቸዋለሁ። ውሃውን በማጣት ዓሣዎቻቸው ይሞታሉ፣ በጥማትም ያልቃሉ። ሰማይን በጨለማ እሸፍነዋለሁ፣ መጋረጃውንም ማቅ አደርገዋለሁ። የምናገረውን ቃል አውቅ ዘንድ ጌታ እግዚአብሔር የጥበብ ምላስን ሰጥቶኛልና፣ ማለዳ ማለዳ ያነቃኛል፣ ለመስማትም ጆሮን ሰጥቶኛልና። የጌታ የእግዚአብሔር ተግሣጽ ጆሮዬን ከፍቷልና፣ እኔም ዓመፀኛ አልነበርሁም፣ አልተከራከርሁም። ጀርባዬን ለግርፋት ጉንጬን ለጽፍዓት ሰጠሁ። ፊቴን ከምራቅ ኅፍረት አልመለስኩም። ጌታ እግዚአብሔር በላጩት ድንጋይ አድርጌዋለሁ፣ እንዳላፍርም አውቃለሁ። የሚያጸድቀኝ ቅርብ ነው። ከእኔስ ጋር የሚከራከረኝ ማን ነው? እስቲ በእኔ ላይ ይነሣ፣ የሚከራከረኝስ ማን ነው? ወደ እኔ ይቅረብ። እነሆ ጌታ እግዚአብሔር ይረዳኛል፣ ማን ይጎዳኛል? እነሆ ሁላችሁ እንደ ልብስ ታረጃላችሁ፣ ብልም ይበላችኋል። ከእናንተ እግዚአብሔርን የሚፈራ ማን ነው? የባሪያውን ቃል ይስማ። በጨለማም የምትሄዱ ብርሃንንም የሌላችሁ በእግዚአብሔር ስም ታመኑ፣ በእግዚአብሔር ተደገፉ። እነሆ እሳት የምታነድዱ የእሳትን ነበልባል ከፍ ያደረጋችሁ ሁላችሁ በእሳታችሁ ብርሃን ባነደዳችሁት ነበልባልም ሂዱ። ስለ እኔ ይህ ይሁንባችሁ፣ በሐዘንም ትተኛላችሁ ይላል ቃሉ።
ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ። ትንቢተ ኢሳይያስ ምዕራፍ 51። የኢየሩሳሌም ዘላለማዊ ድኅነት። የኢየሩሳሌም ዘላለማዊ ድኅነት። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ። የተቆረጣችሁበትን ጽኑዕ ዓለት የተቆፈራችሁባትንም ጥልቅ ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም፣ ወደ ወላጆቻችሁ ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረክሁትም፣ ወደድሁትም፣ አበዛሁትም። ኢየሩሳሌም ሆይ ደስ አሰኝሻለሁ፣ ባድማሽንም ሁሉ ደስ አሰኛለሁ። ምድረ በዳሽንም እንደ ኤደን በረሃሽንም እንደ ኤደን በረሃዎችሽንም እንደ እግዚአብሔር ገነት አደርጋለሁ። ደስታ፣ ተድላ፣ እምነትና የዝማሬ ድምፅ በውስጧ ይገኝባታል። ሕዝቤ ሆይ ስሙኝ፣ ስሙኝ፣ እናንተም ነገሥታት ተግሣጼን አድምጡኝ። ሕጌ ከእኔ ነገሥታት ተግሣጼን አድምጡኝ። ሕጌ ከእኔ ይወጣልና ፍርዴም ለአሕዛብ ብርሃን ይሆናልና። ጽድቄ ፈጥና ትመጣለች፣ ማዳኔም እንደ ብርሃን ትደርሳለች። አሕዛብ በክንዴ ይታመናሉ፣ ደሴቶችም እኔን ተስፋ ያደርጋሉ፣ በክንዴም ይታመናሉ። ዓይኖቻችሁ ወደ ሰማይ አንሱ፣ ወደ ታችም ወደ ምድር ተመልከቱ። ሰማያት እንደ ጢስ በንነው ይጠፋሉ፣ ምድርም እንደ ልብስ ታረጃለች፣ የሚኖርባትም እንዲሁ ይሞታል። ማዳኔ ለዘላለም ናት፣ ጽድቄንም አታልቅም። ፍርድን የምታውቁ ሕጌንም በልባችሁ ያለ ሕዝብ ሆይ ስሙኝ። የሰዎች ስድብና ማስፈራራት አትፍሩ፣ አትሸነፉም። እንደ ልብስ ፈጥነው ያረጃሉና አይቆዩም፣ ብል እንደ በላውም ይሆናሉ። ጽድቄ ግን ለዘላለም ማዳኔም ለልጅ ልጅ ይሆናል። ኢየሩሳሌም ሆይ ተነሽ፣ ተነሽ፣ የክንድሽንም ኃይል ልበሺ። እንደ ቀድሞውም ዘመን እንደ ጥንቱም ትውልድ ተነሺ። ባሕሩን ያደረቅሽ፣ ጥልቁንም ውኃ ያደረቅሽ፣ የዳኑትንም ይሻገሩ ዘንድ ጥልቁ ባሕር ጥርጊያ ጎዳና ያደረግሽ አይደለሽምን? እግዚአብሔር የተቤዣቸውን ይመልሳሉ፣ ወደ ጽዮን በደስታ በሐሴት ይመጣሉ። የዘላለም ክብር በራሳቸው ላይ ይሆናል። ደስታ ተድላ ያገኛሉ፣ ሐዘንን ልቅሶንም ይወገዳሉ። እኔ ነኝ የማኅፀንሽም እኔ ነኝ። አንቺ እንግዲህ እወቂ፣ ማንን ፈራሽ? የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ነውን? አንቺ ግን ሰማያትን የፈጠርሽ ምድርን የመሰረትሽ ፈጣሪሽን እግዚአብሔርን ረስተሻል። ያጠፉሽ ዘንድም ባዘጋጀው ጊዜ ከአስጨናቂው ቁጣ የተነሳ ሁልጊዜ ቀኑን ሁሉ ፈርተሻል። ይቆጣሽ ዘንድም መክሮአልና አሁን የሚያስጨንቅሽ ቁጣው የት አለ? ክዳንሽስ በኋላ እንግዲህ አይኖርም አይዘገይምና። ባሕርን የማናወጥ ሞገድን እንዲተምም የማድረግ አምላክሽ እግዚአብሔር እኔ ነኝና፣ ስሜንም የሠራዊት ጌታ እግዚአብሔር ነውና፣ ቃሌን በአፍሽ አደርጋለሁ። ሰማይን በዘረጋሁትና ምድርን በሠራሁበት በእጄ ጥላ እጋርድሻለሁ። ጽዮንም አንቺ ሕዝቤ ነሽ እላታለሁ። እግዚአብሔር እጅ የቁጣውን ጽዋ የጠጣሽው ኢየሩሳሌም ሆይ ተነሽ፣ ተነሺ፣ ቁሚ። የሚያንገደግድሽን የቁጣውን ጽዋ ጠጥተሻልና ጨልጠሽውማልና ከወለድሻቸውም ልጆችሽ ሁሉ የሚያረጋጋሽ አጣሽ። ካሳደግሻቸውም ልጆች ሁሉ እጁን ሰጥቶ የሚያነሳሽ የለም። አሁንም እነዚህን ሁሉ ይጠብቁሻል፣ ማን ያስተዛዝንሻል?
እነርሱ ጥፋትን፣ ውድቀትን፣ ራብንና ሰይፍን ናቸውን። እንግዲህ የሚያጽናናሽ ማን ነው? ልጆችሽን ዝለዋል፣ እንደ ጠወለገም ቅጠል በየመንገዱ ዳር ወድቀዋል። በአምላክሽም በእግዚአብሔር ቁጣና ተግሣጽም ተሞልተዋል። ስለዚህ ያለ ወይን ጠጅ የሰከርሽ አንቺ የተዋረድሽ ይህንን ስሚ። ለወገኑ የሚፈርድ አምላክ ጌታ እግዚአብሔር እንዲህ ይላል፣ እነሆ የሚያንገደግድሽን ጽዋ የቁጣዬንም ጽዋ ከእጅሽ ወስጃለሁ፣ ደግመሽም ከእንግዲህ ወዲህ አትጠጪውም። ወደ በደሉሽና ዝቅ ብዬ ድልድይን አድርገን እንሻገርብሽ ወደሚሞላት ሰዎች እጅም እመልሰዋለሁ። በምድርም ላይ በሆድሽ አስተኙሽ፣ መንገዶችሽ ሁሉ ረገጡሽ። ቃሉ ስለ ቃሉ ይቀርባል። ስሙ የከበረ የተመሰገነ ይሁን። አቤቱ ጌታ ሆይ፣ የወንጌልን ቃል ለመስማት ያብቃኝ ጸጋ አድርግልን። ትንቢተ ኢሳይያስ ምዕራፍ 52። እግዚአብሔር ኢየሩሳሌምን እንደታደጋት። እግዚአብሔር ኢየሩሳሌምን እንደታደጋት። ጽዮን ሆይ አንቺ ተነሺ፣ ጽዮን ሆይ ኃይልሽን ልበሺ። አንቺ ቅድስት ከተማ ኢየሩሳሌም ሆይ፣ ያልተገረዘና እርኩስ ከእንግዲህ ወዲህ አንቺ አያልፍምና ክብርሽን ልበሺ። ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ፣ ተቀመጪ። ምርኮኛይቱም የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። እግዚአብሔር እንዲህ ይላል፣ በከንቱ ተሽጣችሁ ነበር፣ ያለ ወርቅም እቤዣችኋለሁ። ጌታ እግዚአብሔር እንዲህ ይላል፣ ሕዝቤንም አስቀድሞ ወደ ግብጽ ወረዱ፣ በዛም በስደት ኖሩ። ከዛም ወደ አሦር በግድ ተወሰዱ። ሕዝቤ በከንቱ ተወስዷልና አሁንም ከዚያ ምን አቆማችሁ? ይላል እግዚአብሔር። ታደንቃላችሁ፣ ትጮኻላችሁ ይላል እግዚአብሔር። ስሜንም በእናንተ ምክንያት በአሕዛብ ዘንድ ሁልጊዜ ይሰደባል። ስለዚህ ሕዝቤ ስሜን ያውቃል። የምናገርና ያለሁ እኔ እንደሆንሁ በዛ ቀን ያውቃሉ። ሰላምን የሚያወራ፣ መልካም የምስራችን የሚናገር፣ መድኃኒትን የሚያወራ፣ ጽዮንም አምላክሽ ነግሠዋል የሚል ሰው፣ እግሩንም አምላክሽን ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነውና፣ እነሆ የሚጠብቁሽ ሰዎች ድምፅ ከፍ ከፍ ይላልና እግዚአብሔር ጽዮንን ይቅር ባይላት እግዚአብሔር ጽዮንን ይቅር ባላቸው ይቅር ባላት ባላቸው ደስ ይላል። ይቅር ባላት ጊዜ፣ ይቅርታ፣ ይቅር ባላት ጊዜ ዓይን በዓይን ይተያያሉ፣ በአንድነት በቃላቸው ደስ ይላቸዋል። የኢየሩሳሌም ፍርስራሾች ደስ ይላቸዋል። እግዚአብሔር ይቅር ብሎ ኢየሩሳሌምን አድኗታልና፣ እግዚአብሔር የተቀደሰውን ክንዱን በአሕዛብ ሁሉ ፊት ገልጧልና፣ በምድርም ዳርቻ የሚኖሩ ሁሉ የአምላካችን ማዳን ያያሉ። እናንተ የእግዚአብሔር ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዛ ውጡ፣ ርኩስን ነገር አትንኩ፣ ከመካከሏ ውጡ፣ ራሳችሁን ለዩ። እግዚአብሔር በፊታችሁ ይሄዳልና የእስራኤል አምላክ ይሰበስባችኋል። በችኮላ አትውጡ፣ በመኮብለልም አትሂዱ። መከራን የሚቀበል አገልጋይ እነሆ አገልጋይን ያስተውላል፣ ከፍ ከፍም ይላል፣ ይከብራልም፣ እጅግ ደስ ይለዋል። ፊቱ ከሰዎች ሁሉ ይልቅ መልኩም ከሰዎች ልጆች ይልቅ ያለ ክብር ነውና ብዙ ሰዎች ስለ እርሱ ያደንቃሉ፣ ብዙዎችም አሕዛብ እርሱን ያደንቃሉ። ነገሥታት አፋቸውን ይዘጋሉ፣ ስለ እርሱ ያልተወራላቸው ያውቁታልና ያልሰሙትም ያስተውሉታልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ ሳመቶ ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን፣ አሜን። ትንቢተ ኢሳይያስ ምዕራፍ 53። ጌታ ሆይ፣ ነገራችንን ማን ያምነናል? የእግዚአብሔር ክንድስ ለማን ተገልጧል? ነገራችን በፊት እንደ ሕፃን በደረቀ መሬትም እንዳለች ስር ሆነ። መልክ ውበት የለውም፣ እነሆ አየነው፣ ደም ግባትም የለውም፣ ውበትም የለውም። መልኩም የተናቀ ከሰው ልጆች ሁሉ የተዋረደ የተገረፈ ሰው መከራን የተቀበለ ነው። ፊቱንም መልሷልና አቃለሉት፣ አላከበሩትም። እነርሱ ግን በእውነት ደዌያቸውን ተቀበለ፣ ሕመማቸውን ተሸከመ። ስለ እኛ ታመመ፣ እኛም እንደታመመ እንደተገረፈ ቆጠርነው። እርሱ ግን ስለ ኃጢአታችን ቆሰለ፣ ስለ በደላችን ታመመ። የሰላማችን ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛን ፈወሰን። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር ስለ ኃጢአታችን ለሞት አሳልፎ ሰጠው። እርሱ ግን በመከራው ጊዜ አፉን አልከፈተም፣ እንደ በግም ወደ መታረድ ተነዳ። የበግ ጠቦት በሸላቶች ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱም ፍርድን ተወገደ። ሕይወቱ ከምድር ተወግዷልና ልደቱ ማን ይናገራል? ስለ ሕዝቤ ኃጢአት ለሞት ደረሰ። ክፉዎችንም ስለ መቃብሩ ባለጸጎችንም ስለ ሞቱ እሰጣለሁ። ኃጢአትንም አላደረገምና ከአፉም ሐሰት አልተገኘችበትምና እግዚአብሔር ከግርፋቱ ያነጻው ዘንድ ፈቀደ። ስለ ኃጢአቱ መስዋዕትን ብታቀርቡ ሰውነታችሁ ረዥም ዕድሜ ያለውን ዘር ታያለች። እግዚአብሔር ከሰውነቱ ሕማምን ያርቅ ዘንድ ይወዳል፣ ብርሃንንም ያሳየዋል፣ በጥበቡም ይለየዋል። ለጽድቅ ለበጎ ነገር የሚገዛውን ጽድቁንም ያጸድቀዋል፣ የብዙዎችንም ኃጢአታቸው እርሱ ይደመስሳል። ስለዚህም እርሱ ብዙዎችን ይወርሳል። የብዙዎች ኃጢአታቸው እርሱ ይደመስሳል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፍላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሮአልና። እርሱ ግን የብዙዎች ሰዎችን ኃጢአት ተሸከመ፣ ስለ ኃጢአታቸውም ተሰጠ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ ክብሩ የተመሰገነ ይክበር ይመስገን። ትንቢተ ኢሳይያስ ምዕራፍ 54፣ ይቅርታ፣ 54። እግዚአብሔርን እስራኤልን የወደደበት ፍቅር። እግዚአብሔር እስራኤልን የወደደበት ፍቅር። አንቺ ያልወለድሽ መካን ሆይ ደስ ይበልሽ፣ አንቺ ያላማጥሽ ሆይ እልል በይ ጩኺም። ባል ካላት ይልቅ ፊት የሆነችቱ ልጆች በዝተዋል ይላል እግዚአብሔር። የድንኳንሽንም ስፍራ አስፊ፣ መጋረጃዎችሽንም ዘርጊ፣ ይቅርታ፣ መጋረጃዎችሽንም ዘርጊ፣ ካሳሞችሽንም ትከዪ። እንደገናም በቀኝ በግራ ተስፋፊ፣ ዘርሽንም አሕዛብን ይወርሳሉና የፈረሱትንም ከተሞች መኖሪያ ታደርጊያለሽ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ። የዘላለም እፍረትሽን ትረሺዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። ፈጣሪሽ እግዚአብሔር ነው፣ ስሙም የሠራዊት ጌታ እግዚአብሔር ነው። የእስራኤል አምላክ ታዳጊሽ ነው። እርሱም በምድር ሁሉ እንደዚሁ ይጠራል። እግዚአብሔር እንደተተወችና እንደተበሳጨች በልጅነቷም እንደተጣላች ሴት የጠራሽ አይደለም ይላል አምላክሽ። ጥቂት ጊዜ ተውሁሽ፣ በታላቅ ምሕረት ይቅር አልሁሽ። በጥቂት ቁጣ ፊቴን ከአንቺ ሰወርሁ፣ በዘለዓለም ቸርነት ይቅር እልሻለሁ ይላል ታዳጊሽ እግዚአብሔር። ከኖህ ዘመን ውሃ ጀምሮ ይህ ለእኔ ምስክር ነው። ቀድሞ ከእንግዲህ ወዲህ ምድር እንዳልቆጣት እንደማልሁ፣ ተራሮችን እንዳልቀስፋቸው፣ እንዳላፈልሳቸው፣ ኮረብቶችም እንዳይናወጡ እንደማልሁ፣ እንዲሁ ከእኔ ዘንድ ያለሽ ይቅርታ አያልቅም፣ የሰላም ቃል ኪዳንም አይጠፋም። መሐሪሽ እግዚአብሔር ይሁን ተናግሯልና። አንቺ የተቸገርሽ የተናወጥሽ ያልተጽናናሽም፣ እነሆ ድንጋዮችሽን የሚያበሩ አደርጋለሁ። አደርገዋለሁ፣ ግንብሽንም በቀይ ዕንቁ፣ በሮችሽንም ቢረሌ በተባለ ዕንቁ፣ ዳርቻዎችሽን በከበረ ዕንቁ እሠራለሁ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ ልጆችሽም በብዙ ሰላም ይኖራሉ። እነሆ በጽድቅ ትታነጫለሽ፣ ከግፍ ራቂ፣ አትፍሪ፣ ድንጋጤም ወደ አንቺ አይቀርብም። እነሆ መጻተኞች በእኔ ወደ አንቺ ይመጣሉ፣ በአንቺም ይማጸናሉ። እነሆ ፍሙም በወናፍ እንደሚያነፋ፣ ለሥራውም መሳሪያ እንደሚያወጣ ብረት ሰሪ የፈጠርሁሽ አይደለምን? እኔ ግን ለመልካም ፈጠርሁሽ እንጂ ለጥፋት አይደለም። በአንቺ ላይ የተሠራ መሳሪያ ሁሉ እንዲከናወን አላደርግም። በአንቺ ላይ ለፍርድ የሚነሳው ድምፅ ሁሉ ታጠፊያለሽ፣ ጠላቶችሽም ሁሉ ይፈርድባቸዋል። እግዚአብሔር ለሚያገለግሉ ርስት አላቸው፣ ጻድቃኔም ትሆናላችሁ ይላል እግዚአብሔር። ጻድቃኔም ትሆናላችሁ ይላል እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 55። የእግዚአብሔር ምሕረት። የእግዚአብሔር ምሕረት። እናንተ የተጠማችሁ ሁሉ ወደ ውሃ ሂዱ፣ ገንዘብ የሌላችሁ ሂዱ ግዙ በሉ። ያለ ገንዘብ ያለ ዋጋ የወይን ጠጅ ወተት ጠጡ። ገንዘብ እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትም ብሉ። ሰውነታችሁን በበረከት ደስ ይበለው። ስሙኝ፣ ጎዳናዬን ተከተሉ፣ አድምጡኝ፣ ሰውነታችሁንም በበረከት ትኖራለች። የታመነችው የዳዊት ምሕረት የዘላለም ቃል ኪዳን ከእናንተ ጋር አደርጋለሁ። እነሆ ለአሕዛብ ምስክር፣ ለወገኖቼም አለቃና አዛዥ እንዲሁ አደረግኩ። እነሆ የማያውቁት አሕዛብ ይጠሩሃል፣ የእስራኤል ቅዱስ አክብሮሃልና። ስለ አምላክህ ስለ እግዚአብሔር የሚያውቁህ ሕዝብ በአንተ ይማጠናሉ። እግዚአብሔር በሚገኝበት ጊዜ ፈልጎ ቀርቧል። ቀርቦም ሳለ ጥሩም ክፉም ሰው መንገዱን በደለኛውን አሳቡንም ይተው፣ ወደ እግዚአብሔርም ይመለስ፣ እርሱ ይምረዋል። እርሱ ብዙ በደላችሁን ይተውላችኋል። አሳቤ እንደ አሳባችሁ መንገዴም እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማይ ከምድር እንደሚርቅ እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ የራቀ ነው። ብዙ ዝናብና በረዶ ከሰማይ እንደሚወርድ ምድርም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘንድ ዘርን ለሚዘራ እህልም ለምግብ እንደሚሰጥ እንጂ ወደ ሰማይ እንዳይመለስ ከአፌ የሚወጣ ቃል እንዲሁ ነው። የምሻውን እስኪያደርግ ድረስ ወደ እኔ በከንቱ አይመለስም። መንገዴንና ትእዛዜን አከናውናለሁ። እናንተ በደስታ ትወጣላችሁ፣ በሐሴትም ትማራላችሁ። ተራሮችና ኮረብቶችም በደስታ ሊቀበሉአችሁ ይዘልላሉ። የሜዳ ዛፎች ሁሉ በቅርንጫፎቻቸው ይጨበጭባሉ። በእሾህም ፈንታ ጥድ፣ በኮረንቸታም በኮረንቾቻ እንትኑ ማለት ነው ከፍታው፣ እሺ፣ በኮረንቸትም፣ ይቅርታ፣ በኮረንቸትም ፈንታ ባርሰነት ይበቅላል። የእግዚአብሔር ስም ለዘላለም በማይጠፋ ምልክት ይመሰገናል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስም የከበረ የተመሰገነ ይሁን። እኛም በቃሉ ሳሰሰሙት ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። አሜን። ትንቢተ ኢሳይያስ ምዕራፍ 56። አሕዛብ ሁሉ የእግዚአብሔር ሕዝብ እንደሚሆኑ። አሕዛብ ሁሉ የእግዚአብሔር ሕዝብ እንደሚሆኑ። እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ምሕረቴም ሊገለጥ ቀርቧልና፣ ፍርድን ጠብቁ፣ ጽድቅንም አድርጉ። ይህ የሚያደርግ በእርሱ ጸንቶ የሚኖር፣ ሰንበታትንም የሚጠብቅና የማያረክስ፣ እጁን ክፋት ከማድረግ የሚጠብቅ ሰው ብፁዕ ነው። ወደ እግዚአብሔር የተጠጋ መጻተኛ በእውነት እግዚአብሔር ከአሕዛብ ይለየኛል አይበል። ጃንደረባ እነሆ እኔ እንደ ደረቀ ዛፍ ነኝ አይበል። እግዚአብሔር ለጃንደረቦች እንዲህ ይላል፣ ሰንበቴን ቢጠብቁ፣ ደስ የሚያሰኘኝንም ነገር ቢመርጡ፣ በቃል ኪዳኔ ጸንተው ቢኖሩ፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ ስም የሚያስጠራ ቦታን እሰጣቸዋለሁ። የማይጠፋ የዘላለም ስምንም እሰጣቸዋለሁ። ከሌላም ሕዝብ ወደ እግዚአብሔር የተመለሱት፣ ለእርሱም ባሪያዎችን የሆኑትን፣ የእግዚአብሔርን ስም የወደዱትን ወንዶችና ሴቶች ባሪያዎቻቸው የሆኑትን፣ ሰንበታቴንም የሚጠብቁትን የማያረክሱትን፣ በቃል ኪዳኔ ጸንተው የሚኖሩት ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ። በጸሎቴ ቤት ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና፣ የሚቃጠለው መሥዋዕታቸውና ቁርባናቸውም በመሠዊያዬ ላይ የተመረጠ ይሆናል። ከእስራኤል የተበተኑትን የሚሰበስብ ጌታ እግዚአብሔር ወደ ተሰበሰቡበት ሌሎችም እሰበስብለታለሁ ይላል። እናንተ የምድረ በዳ አራዊት ሁሉ ኑ፣ እናንተ የዱር አራዊት ሁሉ ብሉ። ሁሉም ዕውራን እንደሆኑ ኑና እዩ። ሁሉም ያለ እውቀት ናቸው። ሁሉም ዲዳ የሆኑ ውሾች ናቸው፣ ይጮኹም ዘንድ አይችሉም። በምኝታቸውም ሕልምን ያልማሉ፣ ማንቀላፋትን ይወድዳሉ። ሁሉ ከንቱ የማይጠግብ የረከሰ ውሾች ናቸው። ከእነርሱም ያስተዋሉ ዘንድ የማይችሉ ክፉዎች ናቸው። ሁሉም እያንዳንዳቸው እንደ ፈቃዳቸው መንገዳቸውን ተከትለዋል። ኑ የወይን ጠጅ እንውሰድ፣ በሚያሰክርም መጠጥ እንርካ። ዛሬ እንደሆነ እንዲህ ነገር ነገ ይሆናል፣ ከዛሬ ይልቅ እጅግ ይበልጣል ይላሉ። እዚህ ይሰውረን እግዚአብሔር አምላክ አሜን። ትንቢተ ኢሳይያስ ምዕራፍ 57። የእስራኤል ጣዖት ማምለካቸው እንደተወገዘ። የእስራኤልን ጣዖት ማምለካቸው እንደተወገዘ። ጻድቅ ሰው እንደጠፋ አያችሁ፣ ይህንንም በልባችሁ አላሰባችሁም። ጻድቃን ሰዎች ይወገዳሉ፣ ጻድቅም ከክፋት ፊት እንደተወገደ ማን አያስተውልም? መቃብሩ በሰላም ይሆናል፣ ከመካከልም ይወሰዳል። እናንተ የኃጢአት ልጆች፣ የዘማናውያን የጋለሞታይቱ ዘር ወደዚህ ቅረቡ። በማን ታላግጣላችሁ? በማንስ ላይ ለአፋችሁ ታላቅቃላችሁ? ምላሳችሁ በማን ላይ ታስረዝማላችሁ?
እናንተ በለመለመ ዛፍ ሁሉ በታች በጣዖት ደስ የምትሰኙ፣ እናንተ በሸለቆች ውስጥም በዓለትም ስንጣቂዎች በታች ልጆቻችሁን የምትሰዉ፣ እናንተ የጥፋት ልጆችና የዓመፀኞች ዘሮች አይደላችሁምን? በሸለቆች ውስጥ ያሉ የለዘቡ ድንጋዮች እድል ፈንታዬ ናችሁ። እነርሱ ዕጣሽ ናቸው፣ ለእነርሱም የመጠጥ ቁርባን አፍስሰሻል፣ የእህልንም ቁርባን አቅርበሻል። እንግዲህ በዚህ ነገር አልቆጣምን? ክፉ ባለውና በረዘመውም ተራራ ላይ ምኝታሽን አደረግሽ፣ በዚያ መሥዋዕትሽን ሰዋሽ፣ ከመዝጊያውም በኋላ መታሰቢያሽን አደረግሽ። እኔን ብትታይ የሚጠቅምሽ መሰለሽ? ከእኔ ይልቅ ከአንቺ ጋር የሚተኙትን መረጥሽ። ዝሙትሽን ከእነርሱ ጋር አበዛሽ። ከአንቺ የራቅሽ ብዙዎች ተጎዳኘሽ። መልእክተኞችሽ ወደ ሩቅ ላክሽ፣ ከእነርሱም መልእክተኞችሽን ወደ እነርሱ ላክሽ። መልእክተኞች ወደ ሩቅ ላክሽ፣ ከእነርሱም ጋር ተወገድሽ፣ እስከ ሲኦል ድረስ ተዋረድሽ። በመንገድሽም ብዛት ደከምሽ። ዳግመኛም ጉልበት እያለኝ ከእንግዲህ ወዲህ ይህንን መንገድ አልተውም አላልሽም። ይህ ስላደረግሽ አላፈርሽም። ሐሰት የተናገርሽው፣ እኔን ያላሰብሽው፣ በልብሽን ነገሩን ያላኖርሽው ማንን ሰግተሽ ነው? ማንን ፈርተሽ ነው? እኔ ዝም አልሁሽ፣ አንቺ አልፈራሽኝም። እንግዲህ እኔ ጽድቄን የማይረባሽን የአንቺን በደል እናገራለሁ። በችግርሽ ቀንም በጮኽሽ ጊዜ እስኪታደጉሽ እነሆ አውሎ ይወስዳቸዋል፣ ንፋስም ሁሉ ያስወግዳቸዋል። ወደ እኔ የሚጠጉ ግን ምድሪቱን ይገዛሉ፣ የተቀደሰውን ተራራዬንም ይወርሳሉ። እርሱ በፊት መንገድን ጥረጉ፣ ከሕዝቤም መንገድን እንቅፋትን አስወግዱ ይላል። ለዘላለም በአርያም የሚኖር ስሙ ቅዱስ ቅዱሳን የሆኑ በቅዱሳን አድሮ የሚኖር ለተዋረዱት ትዕግስታት የሚሰጥ ልባቸውን ለተቀጠቀጠ ሕይወትን የሚሰጥ ልዑል እግዚአብሔር እንዲህ ይላል። መንፈስ ከእኔ ይወጣልና የሁሉንም ነፍስ ፈጥሬአለሁና ለዘላለም አልቀስፋችሁም፣ ሁል ጊዜ አልቆጣችሁም። ስለ ኃጢአቱ ጥቂት ጊዜ መከራ አመጣሁበት፣ ቀሰፍሁትም። ፊቴ ከእርሱ መለስሁ፣ እርሱ አዘነ፣ እያዘነም ሄደ። ከዚህም በኋላ መንገዱን አይቻለሁ፣ ፈወስሁት፣ አጽናናሁት፣ እውነተኛ ደስታ ሰጠሁት። በሩቅም በቅርብም ላሉ በሰላም ላይ ሰላም ይሁን፣ እፈውሳችሁም አለው ይላል እግዚአብሔር። ኃጥአን ግን እንግዲህ ይገለበጣሉ፣ ዕረፍትንም አያገኙም። ለኃጥአን ደስታ የላቸውም ይላል እግዚአብሔር። ለኃጥአን ደስታ የላቸውም። ለኃጥአን ደስታ የላቸውም። ለኃጢአተኞች። ምዕራፍ ትንቢተ ኢሳይያስ ምዕራፍ 58 ስለ እውነተኛ ጾም፣ ስለ እውነተኛ ጾም። በኃይልህ ጩኽ አትቆጠብ፣ በኃይልህ ጩኽ አትቆጠብ፣ ድምፅህንም እንደ መልእክት አንሳ። ለሕዝቤም ኃጢአታቸውን ለያዕቆብ ቤትም በደላቸውን ንገር። ነገር ግን ጽድቅን እንደሚያደርግ የአምላኩን ፍርድ እንደማይተው ሕዝብ ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወድዳሉ። አሁንም እውነተኛ ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወድዳሉ። ስለምን ጾምን አንተም አልተመለከትህም? ሰውነታችንን ስለምን አዋረድህ? አንተም አላወቅህም? ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሠራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጠብና ለክርክር ትጾማላችሁ፣ ድሃውንም በጡጫ ትመታላችሁ። በምትጮኹበትም ጊዜ ድምፃችሁ እንዲሰማ ለእኔ ትጾማላችሁ። ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም።
እኔ ይህንን ጾም የመረጥሁት አይደለሁምን? እንደዚህም ባለች ቀን ሰው ራሱን ቢያሳዝን፣ አንገቱንም እንደ ቀለበት ቢያቀጥን፣ ማቅ ለብሶ በአመድ ላይ ቢተኛም ይህ ጾም በእግዚአብሔር ዘንድ የተመረጠ አይደለም። ይህ ጾም የመረጥሁት አይደለም ይላል እግዚአብሔር። ነገር ግን የበደለን እስራትን ፍታ፣ ጠማማውን ሁሉ አቅና፣ የተጨነቀውን ሁሉ አድን። የአመፃ ደብዳቤን ተው፣ ለተራበውም እንጀራህን አጥግበው። ድሆች ወደ ቤትህ አስገብተህ አሳድራቸው፣ የተራቆቱትንም ብታይ አልብሰው። ከስጋ ዘመድ አትሸሽግ። ያን ጊዜ ብርሃንን እንደ ንጋት ያበራል፣ ፈውስም ፈጥኖ ይወጣል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔር ክብር ይጋርድሃል። ያን ጊዜ ትጠራለህ፣ እግዚአብሔር ይሰማሃል፣ ትጮኻለህም፣ እርሱ እነሆኝ ይልሃል። የዓመፅ እስራትን ከመካከልህ ብታርቅ፣ ጣትህንም እነሆ ይልሃል። የዓመፅን እስራትን ከመካከልህ ብታርቅ፣ ጣትህንም መጥቀስ ማንጎራጎርም ብትተው፣ ከምግብህም ለተራበ ብታካፍል፣ የተራበች ሰውነትንም ብታጠግብ፣ ያን ጊዜ ብርሃን በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔር ሁልጊዜ ከአንተ ጋር ይኖራል፣ እንደ ነፍስህም ፍላጎት ያጠግብሃል፣ አጥንትህንም ያለመልማል። አንተም እንደሚጠጣ ገነት ውሃ እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ መሰረትህን ለልጅ ልጅ ዘመን ይሆናል። አንተ ሰባራውን ጠጋኝ፣ የመኖሪያ መንገድ አዳራሽ ትበላለህ። ፍቃድህን በተቀደሰው ቅኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትም ደስታ ለእግዚአብሔር የተቀደሰ ብታደርግ፣ ክፉ ስራ ለመስራት እግርህን ባታነሳ፣ በአፍህም ክፉ ነገር ባትናገር፣ በዛ ጊዜ በእግዚአብሔር ትታመናለህ፣ በምድርም በረከት ላይ ያወጣሃል። የአባትህን የያዕቆብም ርስት ይመግብሃል። የእግዚአብሔር አፍ እንደዚህ ተናግሯልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ትንቢት ኢሳያስ ምዕራፍ 59፣ የሕዝቡ ኃጢአት እንደተወገዘ። በውኑ የእግዚአብሔር እጅ ማዳን አትችልምን? ጆሮውስ አይሰማምን? ነገር ግን በደላችሁ በእናንተና በእግዚአብሔር መካከል ለይታችሁ ይቅርም እንዳይላችሁ ኃጢአታችሁን ፊት ከእናንተ ሰውሮታል። እጃችሁ በደም ጣታችሁም በኃጢአት ተሞልቷል። ከንፈራችሁም አመፅን ተናግሯል። ምላሳችሁ ኃጢአትን አሰምቷል። ጽድቅንም የሚናገር በውኑ የሚፈርድ የለም። በከንቱ ነገርን ታምነዋል፣ የማይጠቅማቸው ተናግረዋል። ኃጢአት ጸንሰዋል፣ በደልን ወልደዋል። የእባብ እንቁላል ቀፈቀፉ፣ የሸረሪትንም ድር አደሩ። እንቁላላቸውንም የሚበላ ሰው ፈጥኖ ይሞታል። እንቁላሉም ሲሰበር እባብ ይወጣዋል። የሸረሪቶች ድር ልብሶች አይሆኑም፣ በስራቸውም ራሳቸው አይለብሱም። ስራቸው የግፍ ስራ ነውና እግሮቻቸውም ለተንኮል ይሮጣሉ፣ ደምን ለማፍሰስም ይፈጥናሉ። ሰውን ለመግደል ይማከራሉ። ጉስቁልናና ቅጥቃጤ በመንገዳቸው አለ። የሰላም መንገድ አያውቁም፣ በመንገዳቸው ፍርድ የለም። የሚሄድበትም መንገድ ጠማማ ነው፣ ሰላምንም አያውቁም። ስለዚህ ፍርድ ከእነርሱ ዘንድ ርቋል፣ ጽድቅም አላገኛቸውም። ብርሃን ቢጠባበቁ ብርሃናቸው ጨለማ ሆነባቸው። ብርሃን ሲጠባበቁ በጨለማ ሄዱ፣ እንደ ዕውሮችም ወደ ቅጥሩ ተርመሰመሱ፣ ዓይንም እንደሌላቸው ተርመሰመሱ። በቀትርም ጊዜ በመንፈቀ ሌሊትም እንዳለ ሰው ተሰናከሉ። እንደ ሙታን ይጨነቃሉ፣ እንደ ድብና እንደ እርግብም በአንድነት ይሄዳሉ። ፍርድን እንጠባበቅ ነበር፣ መዳን የለም፣ በእኛም ርቋል፣ አመጻችን በአንተ ፊት በዝቶአልና፣ ኃጢአታችን መስክሮብናልና፣ አመጻችንም ከእኛ ጋር ነውና፣ ጽድቅንም አላወቅንምና፣ በድለናል፣ ዋሽተናልም፣ አምላካችን መከተልም ትተናል፣ አመፅን ተናግረናል፣ ከድተንሃልም። የኃጢአታችን ቃል ጸንሰን ከልብ አውጥተንሃልና፣ ፍርድን ከመከተል ወደ ኋላ ርቀናልና፣ ጽድቅንም በሩቅ ቆሞአልና፣ እውነት ከመንገዳችን ታጥቶአልና፣ እውነትም ከመንገዳችን ታጥቷልና፣ በቀና መንገድ መሄድ አልቻሉም፣ ከእውነት ተወግደዋል፣ እንዳያስተውሉም ልባቸው መልሰዋል። እግዚአብሔር አየ፣ ፍርድንም ስለሌለ ደስ አላለውም። ሰው እንደሌለ አየ፣ የሚረዳም ሰው እንደሌለ ተረዳ። ስለዚህ በክንዱ ደገፋቸው፣ በይቅርታውም አጸናቸው። ጽድቅንም እንደ ጥሩ ልብስ በራሱ ላይ የማዳን ራስ ቁር አደረገ፣ የበቀልንም ልብስ ለበሰ። ጠላቶችን ያዋርዳቸው ዘንድ የበቀልን የፍዳን መጎናጸፊያ ተጎናጸፈ። በምዕራብ ያሉትን የእግዚአብሔርን ስም፣ በፀሐይ መውጫ ያሉትን ክብሩን ይፈራሉ። መቅሰፍትንም ከእግዚአብሔር ዘንድ እንደ ኃይለኛ ፈሳሽ በቁጣ ይወጣል። ከጽዮን ታዳጊ ይመጣል፣ ከያዕቆብም ኃጢአትን ያርቃል። ከእነርሱ ጋር ያለው ቃል ኪዳኔ ይህ ነው ይላል እግዚአብሔር። በአንተ ላይ ያለው መንፈሴ በአፍህ ውስጥ አደረግሁት። ቃሌ ከዛሬ ጀምሮ እስከ ዘላለም ድረስ ከአፍህ ከዘርህም አፍ ከዘር ዘርህም አፍ አይጠፋም ይላል እግዚአብሔር። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በሌላ ምዕራፍ ትንቢተ ኢሳይያስ ምዕራፍ 60 ጀምረን የወደፊቱ የኢየሩሳሌም ክብር ከሚለው ጀምረን እንደ እግዚአብሔር መልካም ፈቃድ እናነባለን። ለዛሬው ግን ከዚህ ጋር ይበቃናል። በቃሉ ፍሬ የምናፈራ ያድርገን አምላካችን ልዑል እግዚአብሔር። ለቤቴ አዲስ የሆናችሁ ያው subscribe፣ like፣ comment፣ share ማድረጋችሁን አትርሱ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም ሰዓት፣ መልካም ጊዜ ይሁንላችሁ።